ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ የካስዬ ልጆች ክፍል 3 ይዤላችሁ መጥቻለሁኝ ማለት ነው። ከዚህ በፊት እንደተመለከታችሁት እናም ሀዋይቢ ማለት ነው። ዛሬ እንግዲህ ሀናና ዳጊ እንግዲህ እንትናዬ ሀና class ይገኛሉ ማለት ነው። እና ያው ዳጊ እንግዲህ እስካሁን ድረስ የሳሮን ፍቅር እንግዲህ ውስጡ ላይ አድሮበታል ማለት ነው። እናም እንግዲህ የዳጊና የሳሮን የበፊት ግንኙነታቸውን ስላወቀ ናቲ በጣም ቅር ብሎታል ማለት ነው። በጣም ማለት ነው። እና በጣም ተበሳጭቶ ነበረ። ምንድን ነው የምሰማው ነገር? ከዚህ በፊት ታውቂዋለሽ ወይ? እኔ ስለ አንቺ ውበት ሳደንቅ እሱ ደግሞ የራሱን የሆነ ስሜት እያወራ ነው፣ የራሱን ደግሞ አድናቆት እየተናገረ ነው በማለት በቅናት መንፈስ ይነግራታል ማለት ነው። እሷም እንግዲህ በጣም በመበሳጨት አይመለከተኝም፣ ሁላችሁም ገደል ግቡ በማለት እንግዲህ ትታው ትሄዳለች ማለት ነው። ከዛ እንግዲህ ወደ ቤቷ ስትገባ ሳሪቴን እንግዲህ ዳጊ ይገጥማታል ማለት ነው። ምንድነው እየተፈጠረ ያለው? ለምንድነው የኔና አንተ ግንኙነት ለሀና የነገርካት? በማለት ትይዘዋለች ማለት ነው። እና ሀባይቢ ማለት ነው እንዴት የእናንተ ግንኙነት ለሀና ትነግራታለህ ብላ ስትይዘው ምን ችግር አለው እህትሽ ናት፣ ምንም ነገር አትደብቂያትም በማለት ነው የነገርኳት፣ ሌላ ነገር አስቤ አይደለም በማለት ደግሞ አስተባብሏት ማለት ነው። እሷም እኔ እንደዚህ ነገር እንትን አይለኝም፣ አሁን ቀጥ ብለህ ሄደህ ለናቲ ትነግረዋለህ፣ በጣም ነው የደበረው ብላ ትነግረዋለች ማለት ነው። አሁን ቀጥ ብለህ ሄደህ ለናቲ እኔ እናንተ ምንም አይነት ግንኙነት እንዳልነበረን ትነግረዋለህ በማለት ስትለው እሱንም እንግዲህ በመቀጠል ይሄን ያክል ማብራራት ለምን አስፈለገው? ምንድነው ምክንያቱ ብሎ እንግዲህ ምንድነው የጀመራችሁትን ነገር ወይንም ደግሞ ያሰባችሁት ነገር አለ ወይ? ምንድነው ይሄን ያክል ተጨነቅሽ ብሎ በሚጠይቃት ጊዜ እሷም ምናልባት ብናስብ እንኳን እንቅፋት እንዳትሆንብኝ ነው በማለት መልስ ትሰጠዋለች ማለት ነው። እና ሀባይቢ ማለት ነው እኔ እንዴት ነው እንቅፋት መሆነው በማለትም ጠይቋት ነበር። አይ እንግዲህ ጨርሻለሁኝ ጭቅጭቅ አልፈልግም በማለት እንትን ብለዋለች ማለት ነው። ግን አንቺ ነሽ ግን እንደዚህ እኔን የምታናግሪኝ በማለትም እናም ሀባይቢ ማለት ነው ሀናና እናቷን እንግዲህ ሳሎን ላይ ቁጭ ብለው እያለ ሳሪትን እስኪ ጥሪልኝ አንዴ ቀስቅሻት ከእንቅልፏ ትላታለች። ሀናም እንግዲህ በመቀጠል ተነስታ እኮ ወጥታለች አላየሻትም ወይ በማለት እንግዲህ ደግሞ የት ሄዳለች በዚህ ጠዋት ብትላት እሷም ሀንዬም እንግዲህ ያው የፈረደበት ናቲ ጋር ትሆናለች የት ሄዳለች ደግሞ በማለት እንግዲህ እናም ሳርዬ እንግዲህ ግቢውን ተጸድቶ አየሁኝ። ማን ያጸዳው ማን አጽጂ ብሏት ነው የናቲ ሰራተኛ በማለት ጠይቃለች ማለት ነው። እና የሳሪቴ እናትም እኔ ነኝ አጽጂ ብያት ነው ምን ችግር አለው በማለትም ትመልስላታለች ማለት ነው። በመቀጠልም እንግዲህ እማዬ እኛም እንረፍ ሰራተኛ ቅጠሪልን በማለት እንግዲህ ይሏታል ማለት ነው። እሷንም እኔ አንዷ የበፊቷ ሰራተኛ ከዘረፈችኝ በኋላ ሰራተኛ ማስገባት አልፈልግም በማለት አስቆርጣ ተነግራቸዋለች ማለት ነው። እናም ሀባይቢ በሚቀጥለው እንግዲህ ሀንዬ እንግዲህ እናቲ ጋር ትሄዳለች ማለት ነው። አስጠናኝ በማለት ነው እንግዲህ የሄደችው። እንግዲህ እንትናዬም እናትዬም እንግዲህ በጣም እንትን ብሏል፣ ተደናግጧል። ምን ልትሰሪ መጣሽ በማለት ጠይቋታል ማለት ነው። እናም እና ታዲያ class ነው ወይ እዚህ ማለት አልጋ ላይ ነው ወይ ማስረዳሽ በማለት ይጠይቃታል ማለት ነው። እሷም ከፈለክ ውጪ ከፈለክ እዚህ ችግር የለውም ትለዋለች። እሺ ምንድን ነው ማስረዳሽ በማለትም ጠይቋታል። እሷም እንግዲህ ይኸው አንብበው በማለት እንግዲህ መጽሐፉን ትሰጠዋለች። እሱንም እንግዲህ አንቺ ያልገባሽን ካልነገርሽኝ እንዴት ላስረዳሽ ሞክራ እችላለሁ በማለት መልሶላታል ማለት ነው። እሷም በመቀጠል እንግዲህ ፍቅረኛ አለክ ትለዋለች። የለኝም ምን ፈለግሽ በማለት እንግዲህ ይመልስላታል። እሷም እንግዲህ አይ ቆንጆ ነክ እንዴት ነው እስካሁን ድረስ ፍቅረኛ የለ ብላ ጠይቀዋለች። ፈጣሪ የኔ ያላትን ወደ እኔ እስከሚያመጣልኝ ጠብቄ ነው ይላታል። እሷም እንግዲህ ለምን ትጠብቃለህ አንተ አትሄድላትም ወይ ትለዋለች ማለት ነው። እንግዲህ ለሁሉም ነገር ጊዜ ያለው ይሆናል ይላታል ማለት ነው። እሷን በመቀጠል ፈጣሪ ማለት ፈጣሪ አቅርቦልህ ፊት ለፊትህን አልታይ ብላ ይሆናል ትለዋለች ማለት ነው። እንግዲህ እራሷን ለማለት ፈልጋ ነው ሀንዬ ይመስለኛል። በጣም ወደዋለች ከአይኗና ከፊቷ ያስታውቃል ማለት ነው። በሚገርም ሁኔታ ዳጊ ናቲና ሀና አንድ ላይ እንግዲህ አልጋ ላይ ቁጭ ባሉበት ይደርሳል ማለት ነው። እሱም እንግዲህ በሩ ከፍቶ ስሙን ጠርቶ ወጣ ማለት ነው። ተደናግጧል ናቲ። እንግዲህ ሳሬቲም እንግዲህ ሳሎን ላይ ቁጭ ብላ ነበር ማለት ነው። ሀኒ ወደ ቤቷ ተመለሰች። ከዛም እንግዲህ የት አንቺ ልጅ የት ነው የምትዞሪው ትላታለች። እሷም እንግዲህ ናትዬ እያስጠናኝ ነበረ፣ እያስረዳኝ ነበረ፣ ምነው ቅናት ቢጤ አዘለብሽ ወይ ትላታለች ማለት ነው። በሚገርም ሁኔታ ሳሪቲና ሀና እንግዲህ ሊደባደቡ ደርሰው ነበረ ማለት ነው። እናታቸው ባደርስ ሊገዳደሉ ነበረ። እናም ሀዋይ ገልቢ ያው እንግዲህ እንደምታውቁት በጣም ነው የሚቀናኑት ሳራና ሀና። ሀና እንግዲህ ትንሽ ከበድ ያለች ሰው ናት ማለት ነው። ሳሪቲ ላይ በጣም እንግዲህ ሀና ሳሪቲ ላይ ትንሽ የቅናት ቢጤ አለባት ማለት ነው ሀባይቢ። እናም ያው እናትየው መታ ምንድነው የምታደርጊያት ልጅቷን? ያው እንግዲህ ወደ ሀና ትንሽ ያደላሉ ማለት ነው። እኔ እና አንቺ አልጨረስንም ገና እናወራለን በማለት ሳሪ እንግዲህ ፎክራባት ሄዳለች። አንቺም ያለ እሷ እሷም ያለ አንቺ ማንም የላችሁም፣ ተከባብራችሁ የምትኖሩ ከሆነ አብራችሁ ኑሩ በማለት እናትየው አስጠንቅቀው ይነግሯቸዋል። እንዲሁም ሀንዬም እንግዲህ እች ልጅ ወደ መጣችበት መልሽልኝ በማለት እንግዲህ ታስጠነቅቃታች ለእናትየው ማለት ነው። እንደዚህ የምታስቸግሩኝ ከሆነ አንዳችሁ ወደ አባታችሁ እልካችኋለሁኝ ለመላክም እገደዳለሁ በማለት የሳሪቲ እናት ይነግሯቸዋል ማለት ነው። ሀንዬም እንግዲህ እኔ ከቤቴ ወዴትም መሄድ አልፈልግም፣ ከፈለገች ደግሞ እንደለመደችው እንደ ልማዷ እሷው ትሄድ በማለት መልስ ሰጥታለች ለእናትዬ ማለት ነው። እና ማማቢ ከቤት ስትወጣ ዳጊ በር ላይ ቆሞ ታገኘዋለች። ወዴት እየሄድሽ ነው ብሎ ይጠይቃታል። እሷም እንግዲህ ሰላም ወዳለበት ብላ ትመልስለታለች። እሱም እንግዲህ ማለት ምን ማለት ነው ሰላም ወዳለበት ማለት? ታዲያ እንደዛ ከሆነ ለምን አብረን አንሄድም በማለት ይጠይቃታል። እሷም ማንንም ሰው አልፈልግም በማለት ትዘጋበታለች። እናም እንግዲህ በሚቀጥለው የሳሪቲ እናት ሰራተኛዋን ትጠራና እኔም ቤት ስሪልኝ እኔንም የኔውን ብቻ ትሰሪያለሽ በማለት ትጠይቃታለች። እሷንም እንግዲህ የሱስ በማለት እንግዲህ እናም እኔ የምከፍልሽን ግማሹን የሚከፍልሽ ከሆነ ምን አገባኝ እሰየው በማለት እንግዲህ ይመልሱላታል። እሷንም እኔ ብቻዬ የምወስነው ነገር አይደለም ለናቴም ማለት ልመካከርበት በማለት ትመልስላቸዋለች። ያው እንግዲህ ሰራተኛዋን እንግዲህ የከበዳት ነገር ቢኖር ናቲን በጣም ስለምትግባባው ያው የናቲን እንትን መልቀቅ አትፈልግም ማለት ነው። ባይከፍላት እንኳን አብሬ እሰራለሁኝ አንተን ማገልገል አይሰለቸኝም፣ ያለ ክፍያ አንተን ማገልገል አይሰለቸኝም፣ ባትከፍለኝ እንኳን ብላ ከዚህ በፊት አስቆርጣ ነግራው ነበረ ማለት ነው። ይሄንን ጓደኛው ግን እስካሁን ድረስ ከእሱ ጋር ነው የሚኖረው፣ እስካሁን ድረስ አልሄደም ወይ በማለት ጠይቃታለች ማለት ነው የሳሪቲ እናት። ሰራተኛውም አዎ ዳጊ ማለት እኮ ለናቲ እስከ ወንድምም በላይ ነው፣ ከጓደኛም በላይ ወንድሙ እንደማለት ነው፣ ወዴት ነው የሚሄደው በማለት ትመልስላቸዋለች። እንደዛ እንግዲህ ትላቸዋለች። እሳቸውም እንግዲህ ስኳራቸውን ከፍ በማለት እችን ትወዳለች ካስዬ ለካ ሄዳለሁ ሄዳለሁ እያለ እያታለለኝ ኖሯል በማለት በጣም ተናደዋል ማለት ነው። እኔ ነኝ ማረጋቸውን ማቀው ብለው ተናደው ከቤት ዘለው እንግዲህ ያከራዩትን ቤት ገቡና ሲያንኳኩ ናቲ ያለ ማለት ነው። አንተ ጉደኛ ብለው እንግዲህ ሲያዩት ለካ ናቲ ነው ማለት ነው። የት አለ ያንን ዳግም ጓደኛ በማለት ጠይቁታል። ምን ነው እማማ ዳጊ ያለ ምን ፈልገው ነው በማለት ጠይቃቸዋል። እሳቸውም ልጠይቀው ነው ወይ የቤት ኪራይ ይክፈል ወይም ቤቱን ለቆልኝ ውልቅ ይበል በማለት እኔ ግቢ ውስጥ ማንም ሰው እንዲራመድ አልፈልግም፣ አንድ ወንደላጤ ብቻ ብለኸኝ ነው ያከራየውልህ በማለት ይመልሱለታል። እሱም እንግዲህ እኔ ከፍዬ ለምንድን ነው እሱ የሚከፍለው? ይሄ ቤት እኮ ከፍዬበታለሁ ቤቴ በማለት ባለፈው ከዳጊ ጋር የተስማማችሁ መስሎኝ ነው ይላል ናቲም። የሳሬቴ እናትም ምንም የተስማማነው ነገር የለም ለ3 ቀን ብሎኝ ነው እንኳን 3 ቀን ይኸው ስንት ጊዜ ሆነው በማለት ወይ ገንዘብ ጨምሩና እንስማማ ያለበለዛ ቤት የለቃችሁ ውልቅ በሉ ብለዋል ማለት ነው። እናም እንግዲህ እናትየው ከሄዱ በኋላ ናቲ ማለት ነው ለዳጊ እናም ስራና ገንዘብ በጥብቅ ያስፈልገናል በማለት ናቲ ለዳጊ ይነግረዋል ማለት ነው። ውድና የተከበራችሁ ተመልካቾቼ በዚህ ድራማ እንግዲህ የሚያስተምረን እንግዲህ በጣም ከባድ እንትን ነው ትምህርት ነው ማለት ነው። እናም ሀሳባችሁንና አስተያየታችሁን comment ላይ አስፍሩልኝ። Like፣ share፣ subscribe በማድረግ ደግሞ ቻናሌን ማለት ነው አሳድጉልኝ ማለት ነው guys።
እና حبايبي መልካም ሳምንት።
ሳምንት።